Comment ላይ እናንተ የምትሰጡ ነው የሚሆነው። አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ለቻናላችን አዲስ ከሆናችሁ subscribe ያደርጋችሁ የደወል ምልክቱን ጫናላችሁ ሁልጊዜ የምንለቃችሁ ቪዲዮዎች ይደርሷችኋል ማለት ነው። ዛሬ ደግሞ እንግዲህ ብዙውን ጊዜ ዕቃ ምናምን ሳቀርብላችሁ አሚሮ አንዳንድ ጊዜ ፈታ እያደረግን ባላችሁ መሰረት ዛሬ ፈታ ልናደርጋችሁ እንግዲህ ጓደኞቼን ይዤላችሁ መጥቻለሁኝ። እንግዲህ እነዚህ ጓደኞቼ ጋር ምን እንደምንሰራ ልናሳያችሁ ነው። በእርግጠኝነት ፈታ ትላላችሁ። ግን ቀበጣችሁ እንዳትሉ። ፊት ለፊታችን ያለው በእርግጥ የሚያቀብጥ ነገር አይደለም። ሌላ ግን የሚያቀብጥ አለ ከዚህ ውድድር ሌላ ማለት ነው። ሁለተኛ ዙር ላይ የምንወዳደርበት ነገር አለ። ያም ነገር ያው ከባድ ነገር ነው። እናንተም እንደው ስታዩት እንደሚናፍቃችሁ እርግጠኛ ነኝ። ደቂቃ ስናረዝምባችሁ አሁን ወደ መጣንበት challenge እነግራችኋለሁኝ። አሁን እነዚህን ውድድር ነው። እነዚህን በልቶ መጨረስ ነው። እነዚህን በልተን ከጨረስን በኋላ የዚህን ትዳኙናላችሁ እናንተ comment ላይ። እኔ አሚሮ ነኝ ታውቁኛላችሁ። እሱ ሳዳም ነው፣ እሱ ደግሞ እብራሂም ነው። ስም ስም
የአየር ሰዓት አሁን ቲፎዞ የሰበሰበ ነው። እኛ ማለት እና እኛም ቅስቀሳ
ይሄኛው ልንገራችሁ ቅስቀሳውማ ነገር አለ፣ ግን ይሄኛው ልንገራችሁ ብዬ ነው። ስማችንን በእነዚህ ትወክላላችሁ። ያው በልቶ መጨረስ ነው። ሁለተኛ ዙር ላይ የምንገባ ነው የሚሆነው ከዛኛው ውድድር ላይ። አሁን ሰላም አለይኩም ይላችሁና እነሱ ደግሞ ወሬ የምትሰሙ ይሆናል። አብራችሁን ነው።
ሰላም ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁልን? ዛሬ ያው ሳዳም ነው፣ ብዙዎቻችሁ ታውቁኛላችሁ። በአሚር ላይ ያው challenge ለማድረግ ዛሬ መጥቻለሁ። አሪፍ ውድድር ነው ማድረግ፣ ያው እንደማሸንፍ ባለሙሉ ተስፋ ነኝ። አሸንፋለሁ። ያው ሳዳም የሚለውን እንዳትረሱት። Like ላይ comment ላይ ያው ግጩን እንደማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚሮ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው አለን አልሐምዱሊላህ። ዛሬ ጓደኞቼ በዚህ challenge ላይ ጋብዘውኛል። ኢንሻአላህ አሸናፊ እንደምሆን ምንም ጥርጥር የለውም። ጥርጥር የለውም።
ስለዚህ እብራሂምን ያላችሁ እኔ ጋር ነው ባላችሁ።
አብራሂም ያላችሁ
ስለዚህ ቀጥታ ወደ ውድድራችን የምንገባው ቪዲዮውን ደግሞ like አድርጉት። ቪዲዮውን like አድርጉ። በጣም ፈታ ትላላችሁ አብራችሁን ከሆናችሁ። እኩል ነው የምንጀምረው። ካሜራማን ይቆጥርልናል። ካሜራማን ከቆጠረልን በኋላ ቀጥታ ወደ ውድድሩ የምንገባ ነው የሚሆነው። እናንተ ናችሁ የምትፈርዱት። እኛ ካሜራውን እያየን ነው።
በወፈር አይደለም አለ እዚህ ጋር።
ለሁላችንም ውስጥ አምስት አምስት አባ ነው። በባለፈው የአዛ ሚፍታህ ጋር የተሸውጄ ነበረ። የአሁን ያንን ስህተት አስተካክለናል። እኩል ነው የምንጀምረው። ካሜራማን ይቆጥርልናል። አንድ ሁለት ሶስት ይልልናል። ካልኩ በኋላ የምንጀምረው የሚሆነው አስቀምጡ እንጀምር። ቁጠር ነው።
ለማንሳት
ውሃ ያስፈልገን።
አንድ ሁለት ሶስት ጀምር።
አስር።
ጨርሳ ወስዳለሁ።
ኢብራሂም አንደኛ፣
ኢብራሂም አንደኛ፣
ሳዳም ሁለተኛ።
አሚር ሁለተኛ።
ጨርሻለሁ፣ ጨርሻለሁ። እንደምትመለከቱት ነው። ስለዚህ ይህን የሚፈርድን comment ኦች ናቸው የሚፈርዱን።
Comment ኦች ናቸው።
ይህንን Comment ኦች ናቸው የሚፈርዱን።
በስርዓት የበላ ነው።
ይህንን የሚፈርዱን comment ኦች ናቸው። አይታችኋል።
በእርግጠኝነት ያው አንደኛ የሚወጣ ባለሙሉ ተስፋ ነው።
ስለዚህ
ምክንያቱም ቀድሜ ምላሴን አሳይቻለሁ በልቼ ማለት ነው።
እናንተ ናችሁ እንግዲህ comment ላይ የምትፈርዱን ትፈርዱናላችሁ። አሁን የቀጣይ ዙር ደግሞ ውድድር አለ። ያ ደግሞ የቀጣይ ዙር ውድድራችን ደግሞ የሚሆነው ቀበጥ ያለ ነገር ነው የሚሆነው። ወደዛ ውድድር እንገባለን። የዚህ ውድድር የሙሱን አይታችኋል። እንግዲህ እናንተ ናችሁ የምትፈርዱት።
በዚህ ውድድር ላይ እኔ ብዙ ማውራት የሚጠበቅብኝ አይመስለኝም። በተግባር አሳይቻለሁ ራሴ። በተግባር ለመግለጽ ነው የሞከርኩት።
ለወሬ እያሳየሁ ነው እያለ ነው። ግን ተመልካቾቻችን ማወቅ ያለባቸው ነገር መሰለህ፣ አፍ ውስጥ ባስገባ ሳይሆን በጨረሰ ይታወቃል።
በጨረሰ ነው።
ቀድሞ አፉን ንጹህ አድርጎ ያሳየ እና ያያችሁ ቪዲዮ አለ፣ ችግር የለውም።
ስለዚህ እናንተ የምትፈርዱ ነው የሚሆነው። ይሄንን እንደዛ አይታችኋል። ወደ ቀጣዩ ዙር ቀበጥ ወዳለ ውድድር የምንገባ ነው የሚሆነው። ቪዲዮ like አድርጉት። አዲስ ደግሞ ከሆናችሁ subscribe አድርጉ። ይመቻችሁ። መለከቱ ደግሞ ጮማ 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 አለ። እስኪ ማን ነው ጮማ የናፈቀው? ማን ነው?
ለነገሩ ግን ይሄ ይለያል፣ የበሬ ነው። ያው ውጭ ሀገር ያላችሁ ሰዎች እንደዚህ አይነት ነገር ይኖራል ይኖራል። ዝልዝል አለ።
Maybe አረብ ሀገር ላይ እንትን አሮስቶ።
አርስቶ፣ ዶሮ።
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 ግመል ግመሏ ቁጭ ብላ ምናምን።
እንደዛ ሊኖር ይችላል። እንግዲህ አሸናፊነታችሁን ትገምታላችሁ ነው የምንለው። የቅድሙን ያው comment ኣችሁ ላይ መፍረድ ነው። የሙዙን አይታችኋል፣ እሱም በልቷል፣ እሱም በልቷል። ግን አሸናፊውን አለየልንም አይደለ?
በነገራችን ላይ እኔ በዛ አላምንም። አሸናፊ አለኝ በሚለው ሳይንስ አላምንም። ምክንያቱም ረዥም ልዩነት ነው ያለው፣ ማለት በጣም ሰፊ ልዩነት ነው ያለው። እኔ የጨረስኩት ቢያንስ 10 ደቂቃ 20 ደቂቃ ልዩነት ሳይኖር አይቀርም።
እንደዚህ ቢኖረው
አላኩል ያህል እነሱ ይለዩታል የበለጠ።
ካሜራ ያየው ስለሆነ እነሱ ማን ምን አደረገ የሚለውን ነገር ስለሚያዩ መፍረድ ይችላል።
እሺ፣ በደንብ አድርጋችሁ እናንተ አይታችሁ የምትፈርዱ ነው የሚሆነው። ይህንን ደግሞ የምትመለከቱት እንግዲህ ትኩስ የሆነ የበሬ ስጋ ነው። የበሬ ነው እንደምታዩት የሆነ ስጋ ነው፣ የበሬ ስጋ ነው የምትመለከቱት ማለት ነው። ይህንን ቀድሞ በጨረሰ ነው። የዚህንም የዛኛውን እንግዲህ ትዳኛላችሁ፣ comment ላይ ታስቀምጣላችሁ። እንግዲህ እብራሂም ሳዳም፣ ሳዳም አሚር እብራሂም ትላላችሁ። አሁን ወደ ስነ የምንገባው ወደ ሳንገባ ፊት እንግዲህ ያው ለቲፎዟችሁ አንዳንድ ነገር በሏቸውና ወደ ቀጥታ ወደ ውድድሩ ነው የምንገባው የሚሆነው።
ያው እኔ ጮማ እየበላሁ ነው ያደግኩት። ያው በዚህ እንኳን አትችልኝም ነው የሚላቸው።
እኔ እንኳን ጮማ አይቼ ስለማላውቅ አዲስ ስለሚሆንብኝ ያው በሰከንዳቶች ልዩነት እንደምጨርሰው ተስፋ አደርጋለሁ።
ያው እኔም ብዙዎቻችሁ የኔን ሀሳብ ስለምታውቁ መናገር አይጠበቅብኝም፣ ታውቁታላችሁ፣ ጊዜ እንደምገልጸው ነው። ስለዚህ ቀጥታ ወደ ውድድሩ የምንገባ ነው የሚሆነው። አብራችሁ ትሆናላችሁ። ቪዲዮውን ደግሞ ምን ያልኩት
እዚህ ጋር የተረሳ ነገር አለ። ይሄ ሰናፍጭ ላይ ያላችሁ ይሄ የሚያባላ ነው።
የሚያቃጥለው የሚያባላ ሰናፍጭ ነው። ይሄ የሚያቃጥለው ሰናፍጭ ነው። እስኪ የምንጀምረው ነው የሚሆነው። ያው ይህንን ደግሞ አይታችሁ ብሩ ለምስኪን አሰብቱ እንደ የምትሉ ሰዎች ካላችሁ ይሄ ቀለል ያለ ነገር ነው፣ ምስኪን የሚሰጥ ስላልሆነ እና እሱን ፈተና አድርጋችሁ ብለን አይደል? Normal።
Normal።
ስለዚህ ፈተና አድርጋችሁ ብለን ነው አሁን እናስጠጋለን ወደ ራሳችን። እናንተ ናችሁ የምትዳኙ። ከዚህ ውድድር እንግዲህ የተሸነፈ ሰው 500 ብር ቅጣት አለው። 500 ብር ቅጣቱን ለእንትን ይውላል፣ ለተቸገሩ ሰዎች ይውላል። ስናውልም ደግሞ የምናሳያችሁ ነው የሚሆነው። አብራችሁ ትሆናላችሁ። የምንጀምር ነው የሚሆነው። አንድ፣ ሁለት፣ ሶስት።
ሙዝ አይደለም እንግዲህ ጮማ ነው። ግማሽ ግማሽ ነው ጮማ።
ከሚገርማችሁ አንዱን ይዘን ስንመጣ ከምግብ ቤት ተደፍቶ ያው ዘይት ተደፍቶብኛል እጄ ላይ አዲስ አሰርተን ነው እና በዛ አጋጣሚ አልጨርሱልኝ።
እንደ ብዙ ሰው እኮ ነው የበላው። አይ በ1,000 ብር ነው። 1,000 ብር።
አንደኛ ከወጣ ከዛ በኋላ ሁለት ሰው እንጠራለን። ከሁለታችን ደግሞ ይለያል።
ወዴት እያደረገው ነው? ተመልካቾች በደንብ እያያቸው።
በስርዓት ነው።
ኦ ልበላችሁ ነው፣ ልበላችሁ ነው በቃ። እብራሂም ወደታች እያሸሸ ነው። ስራ ታደርጋለህ።
እናንተ በደንብ እያያችሁ
ከተገኘ ወላሂ ይቀጣል።
የሚያሸሽ ምናምን ሊሆን ስለሚችል በደንብ እያያችሁ commentator ኦች።
ዳኛዎቹ ደግሞ እነሱ ናቸው። እኔ ምናምን ምንም አታውቁም።
በ1,000 ብር በ15,000 ብር።
በ15።
ለምን በ15,000 ብር አታደርጉትም?
እንዳይበዛባችሁ ብዬ ነው እንጂ እኔ እኮ ስለማሸነፋችሁ 15,000 ብር ብታደርጉ ችግር የለውም።
እንዳለ ነጭ ስጋ ስለሆነ የደረሰኝ።
ከዚህ ጋር ምንም አልሆነም።
አሸናፊ ምን ይላል?
አበበ ተመልካቾቻችን ጨርሻለሁ። እዚህ ጋር ብቻ ነው።
ያው ዋጥ እንጂ ገና እኮ ነው። ይኸው እኮ ይሄ ገና ያንተ እኮ ነው።
ይሄ almost ሙሉ ለሙሉ ነጭ ስጋ ስለሆነ ስለማይመከር ነው ለጤና።
እንዴት?
አይመከርም፣ አይመከርም። ተመልካቾቻችን።
ጨምሩልኝ።
ውድድር ውድድር።
ጮማ የለች ምን የለች። አይ እኮ መጀመሪያውን ተናግሬያለሁ።
ሁለተኛ ማውጣት ጨርሻለሁ። ሳዳም ይሄ ጮማ ነው ብሎ አልበላም። ስለዚህ ውድድር ውድድር ነው፣ አንድ ላይ ነው። እናንተ ደግሞ ሀሳባችሁን comment ላይ
ተይዟል፣ ተይዟል፣ ተይዟል። ተመልካቾቻችን።
Comment ላይ እናንተ የምትሰጡ ነው የሚሆነው። ይሄ አይደለም፣ ይሄ አይደለም።
አይሸታለ።
ያው እሱን እንደምትመለከቱት በውድድራችን ፈታ ዘና እንዳላችሁ ተስፋ እናደርጋለን። ማን እንዳሸነፈ ግልጽ ነው፣ ግልጽ ነው።
ግልጽ ነው።
እሺ፣ አንደኛ እሱ ነው። ከሌላ ተዳምን አለየም ነው።
እንደዚህ ነው። ተቀዳዳይ ሲዘክር ነው።
እነሱ ይለዩልናል። የሙዙን ትዳኛላችሁ።
የሙዙንም በደንብ እያያችሁ፣ በነገራችን ላይ ብዙ ያሸሸ ምናምን ሊኖር ስለሚችል በደንብ አድርጋችሁ እያያችሁ ማን ምን እንዳደረገ በደንብ አድርጋችሁ ፍረዱ።
የሙዙንም እናንተ ትለያላችሁ። የኛውን ለዩ። Comment ላይ አስቀምጡልን። ቪዲዮ like አድርጉ። ይዘንላችሁ የመጣ ነው ይሄን ነበረ። ፈታ ዘና እንዳላችሁበት በጣም ተስፋ እናደርጋለን። በቀጣይ አሪፍ ነገር ይዘንላችሁ
በበርገር እስክንገናኝ።
በበርገር እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጨረሻ።